ሰላም፣ እንዴት ናችሁ? ውድ የኢትዮ ዩናይትድ ተከታዮቻችን በሙሉ፣ የጥር ዝውውር መስኮት እንደተከፈተ ይታወቃል። በርካታ ስሞችም ከማንቸስተር ዩናይትድ ጋር እየተያያዙ ይገኛሉ። እንዲሁም ከማንቸስተር ዩናይትድ ሊለቁ ያሉ በርካታ ተጫዋቾች አሉ። ስለ እነዚህ ተጫዋቾች መረጃ ይዘንላችሁ መጥተናል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ይህንን ቪዲዮ ስትጀምሩ like ማድረጋችሁን በፍጹም እንዳትረሱ። ምክንያቱም ብዙ ሰው ይህንን ቪዲዮ like ባደረገው ቁጥር ዩቲዩብ ለብዙ ሰው recommend ያደርገዋል። ስለዚህ ይህንን ቪዲዮ ስትጀምሩ ሁላችሁም like ማድረጋችሁን በፍጹም አትርሱ። የመጀመሪያ መረጃችን የሚሆነው እንግዲህ ከማንቸስተር ዩናይትድ ቤት ሊለቁ ያሉ ተጫዋቾችን የሚመለከት መረጃ ለእናንተ በማቅረብ ነው። የመጀመሪያ መረጃችን የሚሆነው ጆሹዋ ዚርክዚን ይመለከታል። ይህ ኔዘርላንዳዊ ተጫዋች ወደ ማንቸስተር ዩናይትድ ከቦሎኛ ከተዘዋወረ በኋላ አመርቂ የሆነ እንቅስቃሴን እያሳየን አይገኝም። በተለይ በአሰልጣኝ ሩበን አሞሪም እቅድ ውስጥ ያለ አይመስልም ይህ ተጫዋች። ምክንያቱም ደግሞ ተሰልፎ በሚጫወትበት ሰዓት ላይ ደካማ የሆነ እንቅስቃሴን ነው የሚያደርገው። በኤሪክ ቴን ሃግ ስር ሳይቀር፣ ኤሪክ ቴን ሃግ ነው ይህንን ተጫዋች ያስፈረሙት። በሱ አሰልጣኝ ስር ሳይቀር አሪፍ እንቅስቃሴን ሲያሳየን አልተመለከትንም። በተለይ ከሊጉ ጋር አልተላመደም፣ የመላመድ ችግር አለበት እየተባለ ሲነሳ ቆይቶ ነበረ። በጥሩ የዝውውር መስኮት ዚርክዚን እንግዲህ ማንቸስተር ዩናይትድ መሸጥ ይፈልጋሉ። ጁቬንቱሶች እንዲሁም ሌሎች በርካታ የጣሊያን ቡድኖች ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው እየተነገረ ይገኛል። ነገር ግን ጁቬንቱሶችም እንዲሁም ሌሎች የጣሊያን ክለቦች የሚሉት ነገር ምንድን ነው? ተጫዋቹን በውሰት ነው ወደ ክለባቸው ማዘዋወር የሚፈልጉት። ማንቸስተር ዩናይትድ ደግሞ ይህንን ተቀባይነት የለውም ሲል ነው እየገለጸ የሚገኘው። በተለይ ስካይ ስፖርት የዘገበው መረጃ ምንድን ነው? ጁቬንቱስ ይህንን ተጫዋች ለማስፈረም ለማንቸስተር ዩናይትድ የውሰት ጥያቄ አቅርበው ነበር። ነገር ግን ማንቸስተር ዩናይትዶች የውሰት ጥያቄውን ውድቅ አድርገዋል ሲል ነው ስካይ ስፖርት የዘገበው። ሩበን አሞሪም ስለዚህ ተጫዋች ከትላንትናው የሊቨርፑል ጨዋታ በኋላ ተጠይቆ እንግዲህ አሰልጣኝ ሩበን አሞሪም ምንድን ነው ያሉት? ይህንን ተጫዋች እፈልገዋለሁ፣ የጥሩ የዝውውር መስኮት እንደተከፈተ አውቃለሁ፣ ነገር ግን እንዲቆይ እፈልጋለሁ ሲል ነው አስተያየቱን የሰጠው። ነገር ግን አይመስልም፣ ዚርክዚ በጥሩ የዝውውር መስኮት እንኳን ባይለቅ በክረምቱ የዝውውር መስኮት ከማንቸስተር ዩናይትድ ወይ በውሰት ወይ በቋሚ ዝውውር ይለቃል ተብሎ ነው እየተነገረ የሚገኘው። ሌላኛው መረጃችን ደግሞ ራሽፎርድን ይመለከታል። ይህ እንግሊዛዊ ተጫዋች ከማንቸስተር ዩናይትድ ሊለቁ ከሚችሉ ተጫዋቾች መካከል ዋነኛው ነው ማለት ይቻላል። በተለይም በተከታታይ ጨዋታዎች ሩበን አሞሪም ቋሚ አሰላለፍ ውስጥ ብቻ ሳይሆን ከቡድኑ ከ squad ኡ ሙሉ ለሙሉ ሁላ ውጪ ሲያደርጉት እንደነበረ ስንመለከት ነበር። በኒውካስትል ጨዋታ ላይ ነበር ተቀይሮ መግባት የቻለው እንጂ በተለያዩ ጨዋታዎች ከዛ በፊት በነበሩትም ከዛም በኋላ በተደረገው በትላንትናው ጨዋታ ላይ እንግዲህ ስንመለከተው አልነበረም ይህንን ተጫዋች። በዛ ምክንያት ማርከስ ራሽፎርድ በጥሩ የዝውውር መስኮት ከማንቸስተር ዩናይትድ የመልቀቅ እድሉ እጅግ በጣም ከፍተኛ ሆኗል። እንደነ አርሰናል፣ ኤሲ ሚላን፣ ጁቬንቱስ፣ ፒኤስጂ እንዲሁም ባርሴሎና ይሄንን ተጫዋች ለማስፈረም ከፍተኛ ፍላጎት አላቸው ከሚባሉ ቡድኖች መካከል ዋነኞቹ ሲሆኑ ኤሲ ሚላን ግን በአሁኑ ሰዓት ላይ ከነዚህ ክለቦች በተሻለ ይህን ተጫዋች የማዘዋወር ሂደቱን እየመራ እንደሆነ ነው እየተዘገበ የሚገኘው። ማርከስ ራሽፎርድ አሪፍ የሆነ እንቅስቃሴ ማድረግ የሚችል፣ dribble ኦቹ እጅግ በጣም የሚያምሩ እንዲሁም የተሳካ dribble ኦችን ማድረግ የሚችል፣ ፍጥነት ያለው፣ እጅግ በጣም finishing አሪፍ የሆነ፣ በክንፍ ቦታ ላይም እንዲሁም በ9 ቁጥር ቦታ ላይም መጫወት የሚችል versatile ተጫዋች እንደሆነ ይታወቃል። ምንም እንኳን በአሰልጣኝ ሩበን አሞሪም ስር በተከታታይ ሁለት ጨዋታዎች፣ በተለይ በመጀመሪያዎቹ ጨዋታዎች ላይ በኢፕስዊች ጨዋታ እንዲሁም በኤሮፓ ሊግ ጨዋታ ላይ ጎሎችን ማስቆጠር ችሎ ነበረ ይህ ተጫዋች ራሽፎርድ። ነገር ግን ከጊዜያት በኋላ በተደረጉት ጨዋታዎች በተከታታይ ጎል ሳያስቆጥር እየቀረ እንዲሁም እንቅስቃሴዎችም የደከሙ ነበሩ። በዛ ምክንያት እንግዲህ አሰልጣኝ ሩበን አሞሪም ይህን ተጫዋችና ጋርናቾን ከቡድናቸው ሲቀንስ ስንመለከት ነበር። እንዲሁም በተመሳሳይም ጋርናቾም ከማንቸስተር ዩናይትድ ይለቃል እየተባለ ይገኛል። ነገር ግን more በተሻለ ይህ ተጫዋች ነው ስሙ ከተለያዩ ቡድኖች ጋር እየተያዘ የሚገኘው ማርከስ ራሽፎርድ። ባርሴሎናዎች ይህንን ተጫዋች ለማስፈረም ይፈልጋሉ። ነገር ግን ጠንከር ያለ ሂደትን አይደለም እየሄዱ የሚገኙት። በተለይ አርሰናልና ኤሲ ሚላን ናቸው በአሁኑ ሰዓት ላይ ዋነኞቹ ፈላጊ ሆነው ብቅ ያሉት። በተለይ በማርቲኔሊ ቦታ ላይ አሪፍ እንቅስቃሴን ያሳየናል፣ የማርቲኔሊ ተተኪ ይሆንልናል ብለው እያሰቡ እንደሆነ እየተነገረ ይገኛል አርሰናሎች። ስለዚህ በዚህ አንድ ወር ውስጥ አርሰናል ወይ ኤሲ ሚላን ይህንን ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ሌላኛው መረጃችን ደግሞ ኮቢ ማይኖን ይመለከታል። ይህ የ18 ዓመት እንግሊዛዊ ተጫዋች በእንግሊዝ ብሔራዊ ቡድንም እንዲሁም በማንቸስተር ዩናይትድ ቤትም አሪፍ እንቅስቃሴን እያሳየ ነው የሚገኘው። ነገር ግን ማንቸስተር ዩናይትዶች ምንድን ነው ያሉት? በዚህ የጥሩ የዝውውር መስኮት ከማይነኩ ተጫዋቾች መካከል አንደኛው ማይኖ አይሆንም ሲሉ ነው የተናገሩት። ይህንንም ደግሞ ያረጋገጠው ማን ነው? ዴቪድ ኦርንስቲን የተባለው ታማኝ የመረጃ ምንጭ ነው። እንግዲህ ዴቪድ ኦርንስቲን ምንድን ነው ያለው? ጋርናቾ እና ኮቢ ማይኑ በማንቸስተር ዩናይትድ list ውስጥ አይደለም፣ አይነኬ ከሚባሉ ተጫዋቾች መካከል ዋነኞቹ እነዚህ አይደሉም ወይም list ላይ አልተጻፉም እነዚህ ሁለት ስሞች ሲል ጋርናቾንና ማይኖን መጥቀስ ችሏል። ነገር ግን አይነኬ የሚባሉ ተጫዋቾች መካከል ኦናና አንዱ ነው። ማጓየር ኮንትራት እንደፈረመ ይታወቃል። ብሩኖ ፈርናንዴዝ፣ አማድ ዲያሎ እንዲሁም ዮሮ፣ እነዚህ ተጫዋቾች እስካሁን ድረስ አይነኬ ተብለው list ውስጥ ከገቡ ተጫዋቾች መካከል መሆን ችለዋል። እንዲሁም ፋብሪዚዮ ሮማኖ ምንድን ነው ያለው በዛሬው ዕለት? ዮሮ አይነኬው ተጫዋች ተብሎ list ውስጥ እንደተያዘ እንግዲህ ዘግቧል፣ በትዊተር ገጹ ማለት ነው ፋብሪዚዮ ሮማኖ። ነገር ግን ኮቢ ማይኑ በሚያስገርም ሁኔታ በዚህ list ውስጥ የለም። ነገር ግን እስካሁን ድረስ ምንም አይነት ይፋዊ የሆነ ጥያቄ አላቀረቡም ክለቦች። እንግዲህ ይህ የ18 ዓመት ወጣት እጅግ በጣም እንደ እድሜው ሳይሆን ከእድሜው የበለጠ የበሰለ ተጫዋች አይነት ነው ኮቢ ማይኑ። ማንቸስተር ዩናይትድ ለምን እዚህ list ውስጥ እንዳላካተቱት እንግዲህ እኔም ግራ ገብቶኛል። ስለዚህ ተጫዋች ምን ሀሳብ አስተያየት አላችሁ? በ comment ላይ አሳውቁን። አሁን ቀጥታ ከማንቸስተር ዩናይትድ ሊለቁ የሚችሉ ተጫዋቾችን ነገርኳችሁ። አሁን በቀጥታ ወደ ማንቸስተር ዩናይትድ ሊመጡ የሚችሉ ተጫዋቾችን እንግዲህ ላጋራችሁ፣ ስማቸው ከማንቸስተር ዩናይትድ ጋር የተያዘ ነው የሚለውን ማለት ነው። እንግዲህ በመጀመሪያ ደረጃ ላይ የሚያገኘው
ዚዮንዙስኪ ይባላል። ይህ ግብ ጠባቂ እንግዲህ በአሁኑ ሰዓት ላይ በፓርማ ነው የሚገኘው። በማንቸስተር ዩናይትድ በጥብቅ እየተፈለገ ይገኛል። በተለይ አሰልጣኝ ሩበን አሞሪም ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳለ ነው እየተዘገበ የሚገኘው። እንደነ ቲምቶክ የመሳሰሉ የመረጃ ምንጮች ምንድን ነው እያሉት የሚገኙት? በክረምቱ የዝውውር መስኮት ወይ በዚህኛው ወር ማለት ነው፣ በጥሩ የዝውውር መስኮት አልታይ ባይንዲር እና ቶም ሂተን የተባሉት የማንቸስተር ዩናይትድ ሁለተኛና ሶስተኛ ግብ ጠባቂ ሊለቁ እንደሚችሉ ዘግቧል። በዛም ምክንያት እንግዲህ ይህንን ተጫዋች በክረምቱ የዝውውር መስኮት ወይም በጥሩ የዝውውር መስኮት ይህንን ተጫዋች ለማስፈረም ጥረት እንደሚያደርጉ ነው ማንቸስተር ዩናይትዶች እየተዘገበ የሚገኘው። ገና 22 ዓመቱ ላይ ነው። እንግዲህ አሪፍ እንቅስቃሴን እያሳየ ነው የሚገኘው። የክለቡ አቋም መውረድ ነው እንጂ ተጫዋቹ እጅግ በጣም የሚያስገራርሙ save ኦችን ሲያደርግ ተመልክቻለሁ። በግሌ በጣሊያን ሴሪያ ማለት ነው። በፓርማ ነው እየተጫወተ የሚገኘው። በዚህኛው የውድድር ዘመን 17 ጨዋታዎችን ማድረግ ሲችል 29 ግቦች ተቆጥሮበታል። በሁለት ጨዋታዎች ደግሞ clean sheet ይዞ መውጣት ችሏል። እንግዲህ ቁጥራዊ መረጃውን ስንመለከት አስከፊ ይመስላል። ነገር ግን ፓርማ እንደ ቡድን እጅግ በጣም የወረደ ዓመት ነው እያሳለፈ የሚገኘው። ያንንም ተከትሎ በዚህኛው የዝውውር መስኮት ይህ ተጫዋች የመምጣቱ እድል ዝቅተኛ ሆኗል። ምክንያቱም ደግሞ በአሁን ሰዓት ላይ ላለመውረድ እየተጫወተ ነው የሚገኘው ፓርማ። ያንንም ተከትሎ በ mid season እንደዚህ አይነት ወሳኝ የተባሉ ተጫዋቾችን አይለቅም ማንኛውም ቡድን። ያንንም ተከትሎ እንግዲህ ይሄ ተጫዋች በክረምቱ የዝውውር መስኮት ወደ ማንቸስተር ዩናይትድ ሊመጣ ይችላል እንጂ በዚህኛው የጥሩ የዝውውር መስኮት በቀላሉ ለማንቸስተር ዩናይትድ ይፈርማል ተብሎ አይጠበቅም። እንግዲህ አሪፍ እንቅስቃሴ ነው የሚያሳየው። ለማንቸስተር ዩናይትድ መጥቶ ሁለተኛ ወይ ሶስተኛ ግብ ጠባቂ ቢሆን አሪፍ ይመስለኛል። በግሌ የእናንተ ሀሳብ አስተያየት ምንድነው? በ comment ላይ ያሳውቁን። እንግዲህ ቀጣዩ መረጃችን የሚሆነው ቪክቶር ኦሲሜንን ይመለከታል። ይህ ናይጄሪያዊ የአጥቂ ስፍራ ተጫዋች በበርካታ ክለቦች እንደሚፈለግ ይታወቃል። በተለይ በፒኤስጂ እና በቼልሲ በክረምቱ የዝውውር መስኮት ሲፈለግ እንደቆየና ነገር ግን በስተመጨረሻ በውሰት ከናፖሊ ወደ ጋላታሳራይ እንዳመራ ይታወቃል። ወደ ቱርኩ ክለብ በአሁኑ ሰዓት ላይ በውሰት ነው የሚገኘው። እስከ ዓመቱ መጨረሻ ድረስ በዛ ነው የሚቆየው። ነገር ግን ኦሲሜንን ለማስፈረም ማንቸስተር ዩናይትድ ዋጋ ከፍሎ ይህንን ተጫዋች ውሉን ከጋላታሳራይ ጋር ያለውን ውሉን በማቋረጥ ወደ ክለቡ እንዲቀላቀል ይፈልጋል። በተለይ ሆይሉንድ በማንቸስተር ዩናይትድ ስር እንግዲህ አሪፍ እንቅስቃሴን እያሳየ አይገኝም። አንዳንድ ጨዋታዎች ላይ ነው እያስቆጠረ የሚገኘው። በ average በየሶስት ጨዋታ ነው አንድ ጎል እያስቆጠረ የሚገኘው። ይህንን ተጫዋች ደግሞ እንደዚህ አይነት ተጫዋች ይዞ ደግሞ ለቻምፒዮንስ ሊግ ወይም ለዋንጫ መጫወት የማይታሰብ እንደሆነ ይታወቃል። እንደ ቪክቶር ኦሲሜን የመሳሰሉ አውሬ የተባሉ አጥቂዎችን ማስፈረም አለበት። ገና 26 ዓመቱ ላይ ነው የሚገኘው። ማንቸስተር ዩናይትድ ኃይለኛ የሆነ እንግዲህ ጠንካራ የሆነ interest እንዳለው ነው እየተነገረ የሚገኘው በዚህ ተጫዋች ላይ ቲምቶክ ነው ይህንን መረጃ ይዞ የወጣው። እንዲሁም አንዳንድ መረጃዎችን ስንመለከት ምንድን ነው ያየሁት? ራሽፎርድን እና ተጨማሪ ገንዘቦችን ለናፖሊ በመክፈል እንግዲህ ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ጥረት ያደርጋል ነው እየተባለ የሚገኘው። ነገር ግን ራሽፎርድን የማይቀበሉ ከሆነ ናፖሊዎች ከ65 እስከ 75 ሚሊዮን ዩሮ ድረስ ማንቸስተር ዩናይትድ መክፈል አለበት ነው እየተባለ የሚገኘው። ጋላታሳራዮች ይህንን ተጫዋች በዚህኛው የጥር የዝውውር መስኮት ለማንቸስተር ዩናይትድ የሚለቁት ከሆነ ወይም ናፖሊዎች ለጋላታሳራይ በውሰት ሲሰጡ እስከ ዓመቱ መጨረሻ ድረስ በውሰት ጋላታሳራይ እንዲቆይ ነው። ነገር ግን በግማሽ ላይ ወይም በስድስተኛ ወሩ ላይ የሚለቅ ከሆነ ከክለቡ፣ ከጋላታሳራይ ማለት ነው፣ ውሉን የሚያቋርጥ ከሆነ 10 ሚሊዮን ዩሮ ለእኛ ትከፍላላችሁ ብሎ በውሉ ላይ ተጠቅሷል ማለት ነው። ያንም ተቀጥሎ 10 ሚሊዮን ዩሮ ማንቸስተር ዩናይትድ ለጋላታሳራይ የሚከፍል ይሆናል። በተጨማሪ ለናፖሊ የሚከፍለው አለ። ከዛ በኋላ ውሉን በማቋረጡ ምክንያት ለጋላታሳራይ 10 ሚሊዮን ዩሮ የሚከፍል ይሆናል። በዚህ ውድድር ዘመን በቱርክ ሊግ እንግዲህ 16 ጨዋታዎችን በማድረግ 13 ጎል እና 5 assist ማድረግ ችሏል። እንግዲህ ይህ የሚያስገርም ቁጥራዊ መረጃ ይመስላል። ወደ ማንቸስተር ዩናይትድ መጥቶ አሪፍ እንቅስቃሴን ያደርጋል ተብሎ ይጠበቃል። ይህ ተጫዋች ቪክቶር ኦሲሜን እንግዲህ ማንቸስተር ዩናይትድ ብቻ አይደለም ይሄን ተጫዋች ወደ ክለቡ እንዲመጣ የሚፈልገው፣ ኦሲሜንን በተመሳሳይ በ January ወር፣ በጥር የዝውውር መስኮት ማለት ነው፣ ወደ ማንቸስተር ዩናይትድ መምጣት እንደሚፈልግም እየተገለጸ ይገኛል። ሌላኛው የአጥቂ ስፍራ ተጫዋች ደግሞ ዮኬሬስ ነው። ይህ ስዊድናዊ ተጫዋች በማንቸስተር ዩናይትድ በጥብቅ የተፈለገ እንዳለ ነው እየተገለጸ የሚገኘው። በተለይም አሰልጣኝ ሩበን አሞሪም ከእሱ ጋር መስራቱን ተከትሎ ወደ ማንቸስተር ዩናይትድ እሱን ተከትሎ ይመጣል እየተባለ ይገኛል። ወደ ማንቸስተር ዩናይትድ ሊያስኮበልለው ይችላል አሰልጣኝ ሩበን አሞሪም። ነገር ግን አንድ የተመለከትኩት መረጃ ምንድን ነው? ሩበን አሞሪም ከስፖርቲንግ ሲፒ በሚለቅበት ሰዓት ላይ ለስፖርቲንግ ሲፒ ባለስልጣኖች ምንድን ነው ቃል የገባው? ከእናንተ በ season ኑ mid ማለት ነው፣ በ season ኑ አጋማሽ ምንም አይነት ተጫዋች አልወስድም ብሎ ቃል ገብቷል። በተለይ ቁልፍ የሚባሉ እንደነ ዮኬሬስ የመሳሰሉ ቁልፍ የሚባሉ በስፖርቲንግ ሊዝበን ቤት ያሉ ተጫዋቾችን ወደ ማንቸስተር ዩናይትድ እንዲመጡ አላደርግም ሲል እንግዲህ ቃል ገብቶላቸዋል እየተባለ ነው የሚገኘው። ምክንያቱም ስፖርቲንግ ሊዝበኖች በጣም ይጎዳሉ እንደ ዮኬሬስ የመሳሰሉ ተጫዋቾች በ mid season ላይ የሚወጡ ከሆነ። ነገር ግን በክረምቱ የዝውውር መስኮት ግን አሪፍ የሚባሉ ተጫዋቾችን ከስፖርቲንግ ሊዝበን ያስፈርማል ተብሎ ይጠበቃል አሰልጣኝ ሩበን አሞሪም። ስለዚህም ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ከፍተኛ ጥረት ያደርጋል ነው እየተባለ የሚገኘው። እስከ 70 80 ሚሊዮን ዩሮ ድረስ ይህንን ተጫዋች ለማስፈረም እንግዲህ ይከፍላል እየተባለ ይገኛል ማንቸስተር ዩናይትድ። ቀጣዩ መረጃችን ክቪቻ ክቫራትስኬሊያን ይመለከታል። ይህ ጆርጂያዊ ተጫዋች በናፖሊ ቤት ቁልፍ የሚባል ተጫዋች እንደሆነ ይታወቃል። እንደነ ሮሜሉ ሉካኩ ሁሉ ይህም ተጫዋች እንግዲህ በናፖሊ ቤት አይነኬ የሚባል አይነት ተጫዋች ነው። ምክንያቱም ክቪቻ ክቫራትስኬሊያ ጎሎችን ማስቆጠር ይችላል፣ assist ኦችን ያደርጋል፣ dribbling ኡ የሚያስገርም ነው፣ ፍጥነቱን በተመሳሳይ። በአውሮፓ ካሉ የክንፍ መስመር ተጫዋቾች ቪኒሲየስ ጁኒየርን ብናነሳ ቀጥሎ ደግሞ ክቪቻ ክቫራትስኬሊያን ማንሳታችን የማይቀር ነው። ይህ ጆርጂያዊ ተጫዋች በሊቨርፑል እጅጉኑ እየተፈለገ ይገኛል። በተመሳሳይም የጋርናቾ ተተኪ በማድረግ ክቪቻ ክቫራትስኬሊያን ወደ ማንቸስተር ዩናይትድ ማምጣት ይፈልጋል ሩበን አሞሪም። በተመሳሳይም ራሽፎርድን በቅይር መልኩ እንግዲህ ለመለወጥም ፍላጎት እንዳለው እየተነገረ ይገኛል። አንቶኒዮ ኮንቴ ራሽፎርድን እጅጉን እንደሚወዱትና አድናቂው እንደሆኑት ነው እየተገለጸ የሚገኘው። ነገር ግን ክቪቻ ክቫራትስኬሊያን በቀላሉ ይለቁታል ተብሎ አይጠበቅም። ናፖሊዎች ይህንን ተጫዋች ኮንትራቱን ማራዘም ነው ዋነኛ አማራጭ አድርገው የያዙት። ነገር ግን የማያራዝም ከሆነ በአሪፍ ገንዘብ ይህንን ተጫዋች መሸጥ እንደሚፈልጉ ነው እየተዘገበ የሚገኘው። በአሁኑ ሰዓት ላይ በጉዳት ነው የሚገኘው ይህ ተጫዋች ክቪቻ ክቫራትስኬሊያ። ነገር ግን አንቶኒዮ ኮንቴ በሰጡት ጋዜጣዊ መግለጫ የሚያሳስብ አይነት ጉዳት ላይ አይደለም፣ ተደጋጋሚ ጨዋታን እያደረገ ስለሚገኝ እንግዲህ ድካም ላይ ነው የሚገኘው እንጂ ይህን ያህል serious የሆነ ጉዳት ላይ አይደለም የሚገኘው፣ እያገገመ ነው የሚገኘው ሲል አስተያየቱን ሰጥቷል። በዘንድሮ የውድድር ዘመን በናፖሊ ቤት 19 ጨዋታዎችን በመጫወት 5 ጎልና 3 assist ኦችን ማድረግ ችሏል ክቪቻ ክቫራትስኬሊያ። ለዛሬ ያዝንላችሁ መረጃዎች ይህንን ይመስሉ ነበር። ሀሳብ አስተያየቶቻችሁን በ comment ላይ አሳውቁኝ።